ወንድማችን ለጥር አይመጣም።
እንዲህ ነበረ ትል የነበረው፣ ልጅ ከሰጠኸኝ አለቻና እኔን እንዲያገለግለኝ አይደለም ምለው፣ አንተን እንዲያገለግል ለአንተው መልሼ እሰጣለሁ አለች። ለማን እሰጣለሁ አለች? ለማን ነው እሰጣለሁ ያለችው? ያገኛችሁትን ከእግዚአብሔር ለእግዚአብሔር መልሶ መስጠት መልመድ እንዲህ ነው። ቅድም አስተዳዳሪው መርሃ ግብሩንም ሲመሩ የነበረው ስጦታ የሚሏችሁ ዛሬ ልዩ የስጦታ ቀን ነው። እንዳው እመቤታችን ለሐና ለኢያቄም ተሰጠች። እነሱ ደግሞ በስዕለታቸው መሰረት እግዚአብሔር እመቤታችንን ሲሰጣቸው።
ለጥር አይመጣም።
እሺ።
ዘቦእኪ ማርያም እምነ፣ ደራሲው እናታችን ማርያም ሆይ ወደ ኦሪቱ መቅደስ የገባሽ ይላልና ይህ በዓል ወይንም ይህ ታሪክ የተፈጸመው እመቤታችን ወደ ኦሪቱ ቤተ መቅደስ የገባችው የዛሬ 2030 ዓመት ነበር። ስለዚህ እንግዲህ በዓታ ለማርያም ውስተ ቤተ መቅደስ ስሟ ማርያም ይባል ነበረ አለ ሉቃስ። እንግዲህ በስድስተኛው ቀን መልአኩ ቅዱስ ገብርኤል ወደ እመቤታችን እንደተላከ እንዳበሰረ ነው የሚናገረው። የወንጌሉ መነሻ እርሱን ለዛሬ አንለውም። ዛሬ ወደ ቤተ መቅደስ መግባቷን ብቻ ነው የምንማረው። እመቤታችን ቅድስት ድንግል ማርያም ስሟ ማርያም ሲሆን አራት ፊደል አለው። ምናልባት ሁላችሁ መቁጠር የምትችሉ ከሆነ፣ ማሰብ የምትችሉ ከሆነ በቀላል የሚታሰብ ነውና ማርያም አራት ፊደል አለው። ይሄ አራቱ ፊደል ትርጉም አለው። የመጀመሪያው ፊደል ማን ነው? ማን ነው? እስቲ ሁላችሁ ማን ነው? ማ ነው። ማ ማለት ትርጉሙ ማኅደረ መለኮት ማለት ነው። ምን ማለት ነው? ምን ማለት ነው? ማኅደረ መለኮት ማለት ነው። የመለኮት ማደሪያ። ደስ ይበላችሁ። ድንግል ማርያም የመለኮት ማደሪያ ነው። ይሄ ስም ዝም ብሎ አልወጣም። ስምን መልአክ ያወጣዋል ይባላል እና መልአክ ደግሞ የተሳሳተ ነገር አያወጣም። የእመቤታችን ስም ማ ብሎ ማርያም ብሎ የጀመረው የኢትዮጵያ መተርጉማን አባቶቻችን ተርጉመው ያስቀመጡት ማኅደረ መለኮት፣ መለኮት ማለት የማይወሰን፣ የማይዳሰስ፣ የማይጨበጥ፣ የማይደርሱበት፣ ይሄን ያክላል የማይባል፣ አባ ሕርያቆስ እንደተናገረው ይሄን ያክላል፣ ይሄን ይመስላል አይባልም። መለኮት ጀርባ አለው፣ ፊት አለው፣ ኋላ አለው፣ ጎን አለው፣ ቀኝ አለው፣ ግራ አለው የማይባል ነው መለኮት ማለት። ይሄንን የወሰነች ናት ድንግል ማርያም። የማይወሰነውን፣ ፊትና ኋላ የሌለውን፣ ቀኝና ግራ የሌለውን፣ ይህ ሁሉ የማይነገርለትን መለኮትን የወሰነች ስለሆነ ማ ማለት ማኅደረ መለኮት፣ የመለኮት ማደሪያ፣ 9 ወር ከ5 ቀን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በማኅፀኗ ስላደረ፣ በማኅፀኗ ሆኖ መላእክት ስላመሰገኑ፣ ቅዱስ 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 እያሉ መላእክት ሲያመሰግኑ እመቤታችን ከሆዷ ውስጥ ትሰማ ነበረ የመላእክቱን ምስጋና፣ የመለኮት ማደሪያ ስለሆነች ቅዱሰ ቅዱሳን በማኅፀኗ ስላደረ። ሁለተኛው ር ነው። ር ማለት ደግሞ ርግብ ማለት ነው። ምን ማለት ነው? ምን ማለት ነው? ርግብ ማለት የዋህ ናት፣ ትታወቃለች በተፈጥሯ። እመቤታችንን ደራሲው ምን ይላታል? በየዋሃትኪ ተመሰልኪ ርግበ ወበንጽሕናኪ ድንግለ ጠባበ። በየዋህነትሽ በርግብ ተመሰልሽ፣ በንጽሕናሽ ደግሞ ጥበበኛ አስተዋይ ተባልሽ ይላታል ደራሲው። ደራሲያን እመቤታችንን አብዝተው ነው የሚያመሰግኗት። ከፍ ከፍ ያደርጓታል፣ ያመሰግኗታል፣ ያገኗታል። እመቤታችን የሚበዛባት ሆኖ አይደለም እና ሲያመሰግኗት እነ ሰሎሞን ዳዊት ሲያመሰግን ዳዊት ርግቤ ይላታል። ክነፈ ርግብ በብሩር ዘግቡር እያለ ርግብ ብሎ እመቤታችንን ያመሰግናታል። ሰሎሞንም እንደዚሁ ሰሎሞን ይቤላ ርግቤ፣ ቅድም ሊቃውንቱ ሲያመሰግኑ የነበረው እንዲህ ነበርና ሰሎሞን ርግብ ያላት፣ ዳዊትም ርግብ ብሎ የተናገረ። ርግብ በታሪክ በኖህ ዘመን እንስሳቱ ሁሉ ከሚበሉት ከማይበሉት ወደ ኖህ መርከብ በገቡበት ጊዜ ርግብ ወደ መርከብ ገብታ ነበርና እባብ አፉን ከፍቶ ሲተኛ ዋሻ መስሏት ገብታ ተኝታ ነበረ። በየዋህነቷ የሚበላት አፍ ገብታ፣ እንግዲህ እባብ ብልህ ነው የሚባለው፣ ርግብ የዋህ ነው የምትባለው። በየዋህነቷ የሚበላት ውስጥ ገብታ እባብ ግን ብልህ ስለሆነ ቢበላት ኖህ ከዛ አውጥቶ ይጥለዋል፣ የፈላ ውሃ ይቀበለዋል፣ ሁለቱም ይሞታሉ። በልቶም ስለማይጠቀም እባብ ብልህ ሆነ፣ ርግብ የዋህ ሆነች። በዚህ መልክ ኢየሱስ ክርስቶስ ወንጌሉን ሲያስተምር እንደ ርግብ ምን ሁኑ አለ? ምንድን ነው ያለው? እንደ ርግብ የዋሃን ሁኑ ያለ አምላክ እመቤታችንም የዋህ ናት፣ ከርግቦቹ በላይ ርግብ ናትና ለዚህ ነው በስሟ መካከል ር የሚለው ርግብ የተቀመጠው ማለት ነው። ሶስተኛው ያ ማለት ነው። ያንቀዐዱ ኀቤኪ ኩሉ ፍጥረት ፍጥረት ሁሉ ወደ አንቺ ያንጋጥጣል፣ አንቺን ይለምናል። እኛ አሁን አንጋጠን እንዳለ ነው። ወደ ታቦቱ እንዳንጋጠጣችሁ ወደ ሰማይ አንጋጠን እግዚአብሔርን እንደምናመሰግነው ያንቃዱ አቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ እመቤታችን ያንጋጥጣል። ሁላችንም አንጋጠናል። ልመናችንን ትስማን እመቤታችን፣ ታሳርግልን፣ ስለታችን ትቀበልላችሁ። የመጨረሻውና አራተኛው ም ነው። ም ማለት ደግሞ ምስአል ወምስጋድ። ይሄ ማለት መስገጃ፣ መለመኛ፣ መማፀኛ ናት እመቤታችን። ምንድን ናት እመቤታችን? መማፀኛ ናት። ወደ እግዚአብሔር የምንማጸንባት ናት፣ የምናለቅስባት ናት። ታለቅሱባታላችሁ፣ ሲለቀስባት እንባን የምታብስ ናት እመቤታችን። ልጇ ወዳጇ ኢየሱስ ክርስቶስ ይህ ነው። እሷም ከእሱ ጋር ስትሰደድ አልቅሳለች፣ አንብታለች። የእሷንም እንባ ያበሰ የሁላችንም እንባ ያብስልን እግዚአብሔር አምላካችን። አራተኛው ይህ ነው። ስለዚህ እመቤታችን ስሟ ማን ነው? ማርያም ነው። ማርያም የሚለው ይሄን አራቱን ነገር የያዘ። በመቀጠል የማን ልጅ ናት? አባቷ ኢያቄም እናቷ ሐና ይባላሉ። ማን ይባላሉ? አባቷ ማን? ማን ነው አባቷ? እናቷስ? ሐና። ኢያቄም ከቤተ መንግስት ነው የተወለደ። ከምን? ከቤተ መንግስት። ያዕቆብ በመልእክቱ ላይ በኦሪት ዘፍጥረት ምዕራፍ 19 ላይ 12 ልጆችን ወልዶ ያዕቆብ ወልደ ይስሐቅ አብርሃም አያቱ የሚሆነው ምንድን ነው ያለው? ለልጆቹ ሁሉ የሚገጥማቸውን እድል እንደ ኑዛዜ አድርጎ ተናግሮላቸዋል። ኦሪት ዘፍጥረት ምዕራፍ 49 ቁጥር 1 ጀምሮ ስታነቡት ይህን ታሪክ ታገኛላችሁ። እዛ ታሪክ ላይ ምንድን ነው ያለው? ይሁዳ የሚባል ልጅ ነበረው ያዕቆብ። ያ ይሁዳ ዘእምነገደ ይሁዳ ብለው ቅድም ወጣቶቹ ሰንበት ትምህርት ቤት አባላት ሲያመሰግኑ እንደነበረው ይሁዳ ማለት አንተ ኢይወፅእ ምስፍና ወምልክና እምአንቅዑ ለይሁዳ፣ ከአንተ ወገን ንጉሥ ይወለዳል ተብሏል። ይሁዳ ምን ተባለ? ንጉሥ ይወለዳል ተባለ ከይሁዳ ወገን። ስለዚህ ከይሁዳ የሚወለዱ ነገስታት ነበር የሚሆኑት። እንደዚሁ ሌዊ ደግሞ ከአንተ ከሌዊ ቤት የሚወለዱ፣ ይህም የያዕቆብ ልጅ ነው። ከዚህ የሚወለዱ ደግሞ ካህናት ነበር የሚሆኑት። ኢያቄም ከቤተ ይሁዳ፣ ከቤተ ዳዊት፣ ከቤተ መንግስት የተወለደ ነው። ከምን የተወለደ ነው የእመቤታችን አባት? ከቤተ መንግስት። ስለዚህ በኢያቄም በኩል እመቤታችን ከቤተ መንግስት ነው የተወለደችው ማለት ነው። ለዚህ ነው ደራሲው ኢያቄም ወለዳ ዳዊት ዘመዳ ብሎ በዚያ በልደታ ጊዜ ቅዱስ ያሬድ ያመሰግነው ለዚያ ነው። በእናት በኩል ደግሞ ሐና፣ ሐና ደግሞ ከቤተ ሌዊ ነው የተወለደችው፣ ከቤተ ክህነት ማለት ነው። ለዚህ ነው ደራሲው እምኵሉ ይኄይስ በሥላሴከ ተአምኖ ወበወላዲትከ ተማኅፅኖ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ። መልክአ ኢየሱስን ጸልየን ስንጨርስ መጨረሻው ላይ ኢየሱስ ክርስቶስ እምቤተ መንግሥት ወተክህኖ፣ ከቤተ መንግሥት ከቤተ ክህነት የተገኘ የተወለድክ ንጉሥም ካህንም የሆንክ ተብሎ የተመሰገነው ኢየሱስ ክርስቶስ ድንግል ማርያም ከቤተ ክህነትም ከቤተ መንግሥትም ስለተወለደች ነው። በዚህ ምክንያት ነው። ስለዚህ እመቤታችንን የወለዱት ኢያቄምና ሐና በስዕለት ነበረ። ልጅ ስላልነበራቸው ብዙ ዘመን በሐዘን ኖረው ይሳሉ ነበረ፣ ይለምኑ ነበረ። ገና እሷ ሳትወለድ በስሟ ይማጸኑ ነበረ። መማፀኛ ያልኳችሁ ምስአል ወምስጋድ ያልኳችሁ ማለት ነው። ከዕለታት አንድ ቀን ሐና እንደው ምርር ብላ ወፎች ከገላግልቶቻቸው ከጫጩቶቻቸው ጋር ሲጫወቱ አይታ፣ እንደዚሁ እንስሳትም ሲራቡ አዕዋፍ አራዊትም ሲራቡ አይታ ሐናን ለይተህ ድንጋይ አድርገሃታል ወይ ብላ ምርር ብላ ወደ እግዚአብሔር አልቅሳ ነበረ። ልመናዋን ሰምቶ እግዚአብሔር ልጅ ነው የሰጣት እና ስትለምን እንዲህ ነበረ ትል የነበረው፣ ልጅ ከሰጠኸኝ አለች ሐና፣ እኔን እንዲያገለግለኝ አይደለም ምለው፣ አንተን እንዲያገለግል ለአንተው መልሼ እሰጣለሁ አለች። ለማን እሰጣለሁ አለች? ለማን ነው እሰጣለሁ ያለችው? ያገኛችሁትን ከእግዚአብሔር ለእግዚአብሔር መልሶ መስጠት መልመድ እንዲህ ነው። ቅድም አስተዳዳሪው መርሃ ግብሩንም ሲመሩ የነበረው ስጦታ የሚሏችሁ ዛሬ ልዩ የስጦታ ቀን ነው። እንዳው እመቤታችን ለሐና ለኢያቄም ተሰጠች። እነሱ ደግሞ በስዕለታቸው መሰረት እግዚአብሔር እመቤታችንን ሲሰጣቸው ሐና 3 ዓመት ነው ጡቷን ያጠባቻት። 3 ዓመት ሲሞላት ግን በእስራኤል ሕግ ልማድ ነበርና እነ ሳሙኤልም የስለት ልጅ ስለነበሩ ሳሙኤል በሕልቃና ቤት ወልደ ሐና ነው የሚባለው። እሱም አጋጣሚ የሳሙኤል እናት ሐና ነው የምትባለው። ጸንዐ ልብየ በእግዚአብሔር ብላ የተናገረችው በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ላይ ተመዝግቦ የምታገኙት ሐና ሳሙኤልን በ3 ዓመት ስለት እንዳስገባች የስለት ልጆች ይገቡ የነበረው በየ3 ዓመቱ ልምዱ ስላለ ነው። ወአኅደግዎ ለሳሙኤል ጥበ ወላዲቱ የእናቱን ጡት አስትተው ሳሙኤልን አስገብተዋል። ከነቢያቱም ወገን በስለት የነበሩት እንዲህ ይገቡ ስለነበረ የሐና ቃሏን ሳታጥፍ ምንድን ያሉት? ይቺ ልጅ ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው ወደ ቤተ መቅደስ ወስደው ዛሬ ሰጧት እመቤታችንን ኢያቄምና ሐና።